በሰሜን ወሎ 17 ሰዎች መገደላቸውን ሰመጉ አስታወቀ። ይርጋ ጨፌ ውስጥ ውጥረት ነግሶ መዋሉ ተጠቆመ። የጅግጅጋ ተፈናቃዮች ወደ ሌሎች ከተሞች እየተሰደዱ ነው ተባለ። ዶክተር አብይ ታዋቂ ሰዎችን ያካተተ አማካሪ ምክር ቤት አቋቋሙ። በሰሜን ወሎ 17 ሰዎች መገደላቸውን ሰመጉ አስታወቀ። በአማራ ክልል ሰሜን ወሎ ዞን በሚገኙ ከተሞች ከህዳር እስከ የካቲት ወር ባለው ጊዜ ውስጥ 17 ሰዎች መገደላቸውን የሰብአዊ መብቶች ጉባኤ አስታውቋል። ሰመጉ ዛሬ ባወጣው ሪፖርት እንዳስታወቀው በተጠቀሰው የጊዜ ሰሌዳ ውስጥ በሰሜን ወሎ ስር የሚገኙ ከተሞች ማለትም ወልዲያ፣ መርሳ፣ ቆቦና ውርጌሳ ከተሞች የጸጥታ ኃይሎች በወሰዱት የኃይል እርምጃ 17 ንጹሃን ዜጎች ተገድለዋል። በተጠቀሱት አካባቢዎች ተቀስቅሶ የነበረውን ህዝባዊ ተቃውሞ ተከትሎ የጸጥታ አካላት ማለትም መከላከያ ሰራዊትና ፌዴራል ፖሊስን ጨምሮ በወሰዱት የኃይል እርምጃ የተገደሉት ዜጎች 17 መሆናቸውን የጠቆመው የተቋሙ ሪፖርት ከሟቾቹ መካከልም እድሜው 9 ዓመት የሚሆን ታዳጊ እንደሚገኝበትም ይገልጻል። በጥይት ተመተው ሕይወታቸው ካለፈ ዜጎች ውስጥ የትንሹ ሟች እድሜ 9 ሲሆን የትልቁ ሟች እድሜ ደግሞ 60 እንደሆነም በሪፖርቱ ተጠቅሷል። ሪፖርቱ ከሟቾቹ መካከል መምህር፣ ነጋዴና ተማሪዎች እንደሚገኙበት የዘረዘረ ሲሆን መረጃውን ይፋ ያደረገውም የሟቾችን ስምና ፎቶ አብሮ በማውጣት ጭምር ነው። የጸጥታ አካላት በወሰዱት የኃይል እርምጃ ከጠፋው የሰው ሕይወት በተጨማሪ አካላዊ ጉዳት የደረሰባቸው ዜጎች እንዳሉ የጠቀሰው ሪፖርቱ በአካላቸው ላይ ጉዳት የደረሰባቸው ዜጎች ቁጥርም 20 እንደሆነ ያትታል። የሰብአዊ መብቶች ጉባኤ ዛሬ ሐሙስ ነሐሴ 3 ቀን ይፋ ባደረገው ሪፖርት ከጥር 12 ቀን 2010 ጀምሮ በሰሜን ወሎ ዞን በሚገኙ የተለያዩ ወረዳዎችና ቀበሌዎች የተፈጠረው ተቃውሞና የተቃውሞ ሰልፍ ለበርካታ ሰዎች ሕይወት መጥፋት፣ መቁሰል፣ መታሰር እንዲሁም ለከፍተኛ የንብረት መውደም ምክንያት ሆኗል ሲል በወቅቱ የተከሰተውን ቀውስ እና ያስከተለውን ውጤት አብራርቷል። በኢትዮጵያ በተለያዩ አካባቢዎች በመንግስት የጸጥታ አካላት የሚፈጸመው የሰብአዊ መብት ጥሰቶችን አስመልክቶ በተደጋጋሚ ሪፖርት በማውጣት የሚታወቀው ሰመጉ በመረጃ የተደገፉ እንዲህ ያሉ ሪፖርቶችን የሚያወጣው ያለ ምክንያት እንዳልሆነ ይናገራል። የተፈጸሙ የሰብአዊ መብት ጥሰቶች ተድበስብሰው እንዳይቀሩ ንጹሐን ሰዎች የጨፈጨፉ አካላት ለፍርድ እንዲቀርቡና ለሟችና ለተጎጂ ቤተሰቦች ካሳ እንዲሰጥ ለማስደረግ ሲባል እንዲህ ያሉ ሪፖርቶች አስፈላጊ መሆናቸውን ነው ሰመጉ የገለጸው። ሰመጉ በዚህ ሪፖርት ውስጥ የተካተቱት የሰብአዊ መብት ረገጣ መረጃዎች በተጠቀሰው ስፍራ የጸጥታ አካላት የወሰዱትን እርምጃ ሁሉ ያካተተ እንዳልሆነ ያስገነዘበ ሲሆን ሪፖርቱ ሰመጉ ባለው ውስን አቅም ፈልፍሎ ያገኛቸውን መረጃዎች ዋቢ በማድረግ የተሰናዳ መሆኑንም ይጠቅሳል። እንደ ሰመጉ ገለጻ በሪፖርቱ ውስጥ የተካተቱ መረጃዎች የተሰባሰቡት ወንጀሉ በተፈጸመባቸው አካባቢዎች ተዘዋውሮ የአይን እማኞችን በማነጋገር ሲሆን እንዲሁም የሟችና ተጎጂ ቤተሰቦችን አስተያየት በማካተት ጭምር ሪፖርቱ መጠናቀሩንም አክሏል። ይርጋ ጨፌ ውስጥ ውጥረት ነግሶ መዋሉ ተጠቆመ። በኢትዮጵያ ደቡባዊ ክልል የምትገኘው ይርጋ ጨፌ ከተማ ውጥረት ነግሶባት መዋሏን መረጃዎች አስረዱ። ከተማዋ ለውጥረት ተዳርጋ የዋለችው ከጉጂ ዞን የተፈናቀሉ የጌዴኦ ተወላጆች